ውድና የተከበራችሁ የማህሙሳን ቻናል አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አለን እንዳለ ነው ማለት ነው። ዛሬ እንግዲህ አዲስ ትምህርት ይዤላችሁ መጥቻለሁ። በተለይ በተለይ ስልካችሁ እየሞላ የተቸገራችሁ እህት ወንድሞቼ ማለት ነው። ዛሬ እንግዲህ ለየት ያለ ትምህርት ይዤላችሁ መጥቻለሁ። ምንም አይደለም፣ ሌላ application ም ማውረድ አይጠበቅባችሁም። በራሱ ከስልካችሁ ጋር በመጣው በ setting ኡ አማካኝነት የምታስተካክሉት setting ነው ማለት ነው። ብዙውን ጊዜ የምንጠቀማቸው record ኦች፣ ቪዲዮዎች፣ አውዲዮዎች እንደዛ በምንሰራበት ሰዓት ላይ ፎቶዎች እንዳለ ስልካችንን ይሞሉብናል ማለት ነው። ስልካችን ይሞላብናል። የዛኔ ማንኛውንም application ኖች እነዚህን አሁን የማንቀሳቀሳቸውን application ኖች እንደ ልባችን መጠቀም ያቅተናል ማለት ነው። ቶሎ ብለው አይከፍቱልንም። ምክንያቱም የስልካችን GB እየሞላ ስለሆነ ያንን በእጥፍ የምትጨምሩበትን ቦታ ነው የማሳያችሁ ማለት ነው። በጣም ደስ የሚላችሁ፣ በጣም የሚመቻችሁና ልትጠቀሙበት የሚገባችሁ ነገር ነው። በሁለት አይነት ወይም በሶስት አይነት መንገድ አሳያችኋለሁ። እስከ መጨረሻው አብራችሁኝ ቆዩ። ከዛ በፊት ለዚህ ቻናል አዲስ የሆናችሁ subscribe እያረጋችሁ፣ ነባሮችም like፣ share እያረጋችሁ አብራችሁኝ ቆዩ። አሁን ቀጥታ ወደ ስልካችን setting ውስጥ ነው የምንገባው። ወደ ስልካችን setting ውስጥ ስንገባ የስልካችን setting በዚህ አይነት መልኩ ይከፈትልናል። እሱ እንደዚህ ሲከፈትልን ወደ ላይ ወደ ላይ ሳብ ሳብ እያረጋችሁ እዚህ ጋር እንደምትመለከቱት፣ ቆይ አንዴ። ከዛ ወደ ስልካችን setting ውስጥ እንደዚህ በምንገባበት ሰዓት ላይ እዚህ ጋር እንደምትመለከቱት setting ኦቻችሁ እዚህ ጋር ይመጡላችኋል ማለት ነው። እነዚህ setting ኦቻችሁ እዚህ ጋር እንደዚህ በሚመጡላችሁ ሰዓት ላይ ወደ ታች ወደ ታች ሳብ ሳብ ታደርጉና እዚህ ጋር device care የሚል ታገኛላችሁ። Device care የሚል ታገኛላችሁ። እሱን ካላገኛችሁ ደግሞ እዚህ ጋር search ኡ ቦታ ላይ storage ብላችሁ ትጽፋላችሁ። እኔ እንግዲህ አሁን በዚህ ስለሚመጣልኝ፣ እኔ በዚህ አይነት መልኩ ስለሚመጣልኝ የተለያዩ ሰዎች በዚህ ላይ መጣ ይችላል። እኔ እዚህ ጋር device care የሚለውን አንድ ጊዜ ነካለሁ። እሱን አንድ ጊዜ በምንነካበት ሰዓት ላይ በዚህ አይነት መልኩ ይመጣላችኋል። የብዙዎቻችሁ በዚህ አይነት መልኩ ላይመጣላችሁ ይችላል። Memory ላይላችሁ ይችላል። እናንተ ምናልባት storage ሊላችሁ ይችላል። እኔ ጋር አሁን እዚህ ጋር እንደምትመለከቱት በዚህ አይነት መልኩ መጥቶልኛል ማለት ነው። በዚህ አይነት መልኩ ሲመጣልኝ memory የሚለውን እፈልጋለሁ ማለት ነው። Memory የሚለውን እዚህ ጋር እፈልጋለሁ ማለት ነው። ከዛም በኋላ እዚህ ጋር ተመልከቱ፣ memory ይላል። እንደዚህ የማይመጣላችሁ ከሆነ ምናልባት የእናንተ storage ሊል ይችላል። የኔ እዚህ ጋር አሁን memory ነው የሚለኝ። ስለዚህ ይህንን memory ወደ 4 GB ማፍጠን የምንፈልግ ከሆነ እንደምትመለከቱት እዚህ ጋር የኔ 4 GB ነው። እስካሁን ድረስ 3 GB ተጠቅሜያለሁ ማለት ነው። 3 GB ተጠቅሜያለሁ፣ 1 GB ብቻ ነው የቀረኝ ማለት ነው። ይሄ ታዲያ አሁን 1 GB ዋ ከሞላች ይሄ ስልኬ በጣም ደካማ ይሆንብኛል ማለት ነው። ስለዚህ አሁን ይሄንን አንድ ጊዜ እንነካለን። እሱን አንድ ጊዜ በምንነካበት ሰዓት ላይ በዚህ አይነት መልኩ ይፈልግልናል። እንደዚህ ሲፈልግና እስከ መጨረሻ በሚሄድበት ሰዓት ላይ ወደ ላይ ሳብ ስታረጉ እዚህ ጋር RAM የሚል ምልክት ይመጣላችኋል። እዚህ ታች ማለት ነው። እንደምትመለከቱት እዚች ጋር RAM የምትላለች፣ RAM plus የምትላለች። RAM plus የምትለውን አንድ ጊዜ ትነካላችሁ። እሷን እንደዚህ አንድ ጊዜ በምትነኩበት ሰዓት ላይ በዚህ አይነት መልኩ ይመጣላችኋል። እንደምትመለከቱት እኔ ሁለት አይነት ነገር ነው ያለኝ። የብዙዎቻችሁ ምናልባት ሶስትም አራትም ሊሆን ይችላል። በተለይ 120 GB የምትጠቀሙ፣ በ120 GB ስልኮች የምትጠቀሙ ሰዎች ካላችሁ እዚህ ጋር ተጨማሪ ሶስት ነገሮች፣ አራት ነገሮች ሊመጡላችሁ ይችላል። አምስትም ነገሮች ሊመጡ ይችላሉ። እኔ ጋር እንግዲህ አሁን እነዚህ ሁለቱ ብቻ ናቸው የመጡልኝ። 2 GB እና 4 GB የሚሉ ናቸው። እኔ ጋር እዚህ 4 GB የሚለው ላይ ስላደረግኩኝ የኔ ስልክ በ 4 GB ነው እየሰራልኝ ያለው ማለት ነው። እናንተ አሁን ምናልባት 2 GB ላይ ማድረግ ከፈለጋችሁ፣ ለምሳሌ ይሄንን 4 GB ውን ወደ 2 GB መቀየር ከፈለጋችሁ ወይም ደግሞ መጀመሪያ 2 GB ላይ ሆኖ ወደ 4 GB መቀየር የፈለጋችሁ፣ ከ4 GB ወደ 8 GB መቀየር የፈለጋችሁ ቀጥታ መቀየር የምትፈልጉትን ነገር አንድ ጊዜ ትነኩታላችሁ። እሱን አንድ ጊዜ በምትነኩበት ሰዓት ላይ እዚህ ጋር ሁለት ነገሮች ይመጡላችኋል። Cancel እና restart የሚሉ ይመጡላችኋል። እኔ አሁን ይሄን restart የምለውን ብነካ ስልኬ እንደ አዲስ ዘግቶ እንደ አዲስ ይከፍትልኛል ማለት ነው። ያኔ ከ 2 GB ከ4 GB ወደ 2 GB ይቀይርልኛል። ወይም ደግሞ ከ4 GB ወደ 8 GB ወደ 16 GB ይቀይርልኛል ማለት ነው። አሁን እኔ እንግዲህ 4 GB ላይ ስላለ ስለማልጠቀመው እዚሁ 4 GB ላይ ይቀመጥልኛል ማለት ነው። እንደገና ደግሞ በዚህ አይነት መልኩ አልመጣላችሁ ካለ እዚህ setting ላይ ስትገቡ እዚህ ጋር storage ብላችሁ ትጽፋላችሁ። እዚህ ጋር storage ብላችሁ ትጽፋላችሁ። Storage ብላችሁ በምትጽፉበት ሰዓት ላይ እሱን አንድ ጊዜ ትነካላችሁ ማለት ነው። እሱን አንድ ጊዜ በምትነኩበት ሰዓት ላይ ወደ RAM ኣችሁ ይወስዳችኋል ማለት ነው። ወደ RAM ቦታችሁ ይወስዳችኋል ማለት ነው። ጠብቁት፣ ትንሽ እየተሽከረከረ ስለሆነ ትንሽ ሊቆይባችሁ ይችላል። እንደምትመለከቱት ወደዚህ ውስጥ ይወስዳችኋል ማለት ነው። Storage ኣችሁን በምትነኩበት ሰዓት ላይ እዚህ ጋር እንደምትመለከቱት እነዚህ ነገሮች ይመጣሉ። ከዛ RAM የሚለውን እዚህ ጋር ትፈልጋላችሁ ማለት ነው። ይመጣላችኋል። እናንተ እዚህ ጋር ስትፈልጉት በደንብ አድርጎ ነው የሚመጣላችሁ። RAM storage የሚል normally ትፈልጉታላችሁ ማለት ነው። እንደምትመለከቱት ይታያችኋል አይደለ? እየታያችሁ ነው ብዬ ተስፋ አድርጋለሁ። Storage device care የሚለውን አንድ ጊዜ በመንካት ወደ storage ኣችሁ እንደዚህ ትገባላችሁ ማለት ነው። GB ያችሁን እዚህ ጋር ታራዝሙታላችሁ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች አድማጮች፣ ለዚህ ቻናል አዲስ የሆናችሁ subscribe እያረጋችሁ፣ ነባሮችም like፣ share እያረጋችሁ እስከ መጨረሻ አብራችሁን እየቆያችሁ እንደሆነ ተስፋ እያደረግን የዛሬው ትምህርታችን በዚህ ላይ ይጠናቀቃል። ቀጣይ ደግሞ በሌሎች አዳዲስ መረጃዎች እስከምንገናኝ መልካም ሰንብቱልኝ፣ መልካም ቆዩልኝ። እናመሰግናለን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።